በሽታ አምጥቶ ጫነው። ከዛ አስተሳሰብ መውጣት አልተቻለም። እኔንም እያለ
እሺ፣ ከአሁን በኋላ ወደ ፈጠረኝ አምላኬ፣ ወደ ወለደኝ አባቴ ብሄድ ነው የሚሻለኝ። ትርፉ ልፋት ብቻ። እኔ አስጠላኝ። ለመጀመሪያ ጊዜ ራሴን ለማጥፋት ተመኘሁ። መኖር አስጠላኝ። አገሬ ከገባሁ አንድ አመት ሆኔ፣ ግን ያሰብኩት ነገር አልተሳካልኝም። ተመለስኩኝ። ከተመለሱ ጀምሮ ደህና እንቅልፍ እንኳን ተኝቼ አላውቅም። ደስተኛ ለመሆን እሞክራለሁ፣ ግን አይደለሁም። ገንዘብ ያለ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ሰላም ብያለሁ። Like እና subscribe በማድረግ እንግዲህ አብራችሁኝ ዝለቁ። ይቺ ልጅ እንግዲህ በምን መሰላችሁ የምታለቅሰው? ይቺ ታዋቂ TikToker ራሴን ላጠፋ ነው ትላለች ማለት ነው። ጉዳዩ ምን መሰላችሁ? ጉዳዩ እንዲህ ነው። ላልገባችሁ ላላወቃችሁ ሰዎች ማለት ነው። እኔ እንደሰማሁት ከሆነ ቤተሰቦቿ አረብ ሀገር ትሰራ ኖራ አገር ከገባችም ያው አመቴ ነው ብላለች እና ይቅርታ እና ገንዘቧን ይክዷታል። ገንዘቧን ሲክዷት ምንም የምታደርገው ነገር የለም። ባካችሁ እህቶቼ ግን ከቤተሰብ ሌላ ማን ይታመናል? በአሁኑ ሰዓት ላይ ባዳን ብትሉት ባዳ ነው። ቤተሰብም ስታዩት ቤተሰብ ነው። ወንድምም ብትሉት ወንድም ነው። ብዙ መጥፎ ሰዎች አሉና በቤተሰብ ውስጥ ክደዋት ነው ገንዘቧን። ራሴን ላጠፋ ነው የምትለው ማለት ነው። ይቺ ልጅ እንግዲህ የሰው ልጅ ስንት አመት ሙሉ ለፍተን 10 አመት፣ 15 አመትም፣ 6 አመትም፣ 7 አመትም ለፍተን ወደ ሀገር ስንገባ ገንዘብ የለሽም ስንባል ምን ይመስለናል? ይሄ ነገር በእኔም ላይ የደረሰ ነገር ነው። አገር ገብቼ ሳይሆን እኔ እዚሁ ሆኜ ኩንትራቴን ጨርሼ ልገባ ስል ብር እንደሌለ ሳቅ ነው ወደ መጥፋት የመጣሁት ማለት ነው ከኩንትራት ቤት። ቤተሰቦች እንደዚህ አይነት ቤተሰቦች አሉ፣ የሉም አይባሉም። 2 አመት ሙሉ ስጋጥርበት የኖርኩት ገንዘቤ ምንም ገንዘብ እንደሌለኝ መርዶ ሲነገረኝ ከጠለቢውን ቤት መጥፋት አሰብኩኝና አጋጣሚ ነገር ገጥሞኝ ወጥቼ ይኸው እስካሁን ድረስ እዚሁ ቀረሁ ማለት ነው። እየሰራሁ ነው። ቢሆንም አሁን ላይ ትንሽ አልሐምዱሊላህ ለውጥ አለ እንጂ ቤተሰብ በቤተሰብ ስም ገንዘብ አስቀምጡልኝም ተብሎ ሲያስቀምጡ ቤተሰቦችም መጥፎ ሰዎች አሉ፣ ለልጄ የማይሉ ቤተሰቦች አሉና ምን ይደረጋል? ቆይማ አሁን ቤተሰብ አይከሰስ አይወቀስ፣ አትገሉት፣ አትደበድቡት፣ ቤተሰብ ነው። ምን ይደረጋል? ልቦና አይስጣችሁ እንደዚህ አይነት ቤተሰቦች ማለት ነው። ለልጆቻችሁ የማታስቡ እህትም ሆናችሁ ወንድምም ቤተሰብ በጥቅሉ ለልጃቸው አስበው የሄደችው ለምንድን ነው፣ ለመለወጥ ነው፣ ለራሷ ነው፣ ለስትሰራ ነው ብሎ የማያስቡ ቤተሰቦች ልቦና ይስጣችሁ ነው የሚባለው። እና እህቶቼ ደግሞ እራሳችሁን ለማጥፋት ውሳኔ አትግቡ፣ ውሳኔ ውስጥ አትግቡ ማለት ነው። ይቺ ልጅ አሁን ሞታለች አልሞተችም አለሁ አለም፣ ግን ራሴን ላጠፋ ነው ወንድሜ እወድሃለሁ ምናምን ብላ ነው መልእክት አስቀምጣ የሄደችው። አላቅም ሞታለች አልሞተችም እኔ እንጃ። ግን ራሳችሁን ለማጥፋት ውሳኔ ላይ አትግቡ ለማለት ያህል ነው። ረጋ በሉ፣ ተጠንቀቁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የስደት እህት ወንድሞቼ፣ እህታችን በመንገድ ላይ ታማብን ነው። ወደ ታችና ወደ ላይ ነው የሚላት እና ትኩሳትም አላት። እባካችሁ የክኒናውን አይነት ስም የምታውቁ ከሆነ በ comment ጻፉልን።
እንግዲህ ተመልከቱ፣ ይቺ ልጅ እንግዲህ መንገድ ላይ ታማባቸው ነው፣ መድኃኒት ንገሩን እያሉ ነው። ሐኪም ቤት አይወስዷት፣ ህጋዊ አይደለችም። እንደ ልብ ሐኪም ቤት እንግዲህ ለማስገባት ችግር ሊሆንባቸው ይችላል። እነሱ እንግዲህ መድኃኒቱን አስልከው ሊያስገዙላት ነው፣ ስሙን ንገሩን ያሉት ነበርና ስሙንም እየተነገራቸው ነበረ። ልጅቷ ምን ላይ እንደደረሰች እንግዲህ አላቅም። እንደው ብቻ ለትምህርት ይሆናል የሚለውን ነገር ይዤ ነው የመጣሁት እና ገንዘባችን ይበላል እንደዚህ ሆነን እየመጣን ማለት ነው። የኛ ገንዘብ አስቀምጡልን ስንል ይበላብናል። እዚህ ሀገር መተን ደግሞ እንደዚህ ጥረን ግረን መተን ደግሞ የምንጠግበው ነገርስ ትንሽ ስንሰራ በቃ ጥግብ እንላለን። ሴቱም ወንዱም ጥግብ ብለን በዘረኝነት ተጣምደን እንጋደላለን፣ እንጨፋጨፋለን፣ ብዙ ነገር አፋችን እንከፍታለን። በተለይ ቲክቶክ የሚባል መንደር ላይ live ላይ እየገባችሁ ሴቶቹ ራሱ ማለት ነው እንዲህ እየሆናችሁ እየመጣችሁ ስንት የምታደርጉ የምታባሉ ሰዎች ያላችሁ ማለት ነው።
ይቺ ልጅ እንግዲህ አላህ ይማራት፣ በጣም ያሳዝናል። ሙራድ ዛኪን ታውቁታላችሁ። እሱ ልጅ ነው የለቀቃት። እንግዲህ እሱን የምታውቁ ልጆች እስኪ ተከታተሉት። ድናለች አልዳነችም አላውቅም፣ ብቻ ያሳዝናል። እንደዚህ ሆኖ በበረሃ ተመቶ ለለውጥ ተመቶ ሳንለወጥ ስንቀር ቤተሰብ ገንዘባችንን ሲበላብን እኛ ደግሞ ጠግበን ጥግብግብ ብለን የትም ሜዳ ዝም ብለን ሳንሰራ የሰራነውን እያባከንን ዝም ብለን የምንዘንጥ ስንቶቻችን አለን፣ እንዲሁ የቀረን ማለት ነው። ስንቶቻችን አለን። እና እባካችሁ እህቶቼ የመጣንበትን ዓላማ እንወቅ ለማለት ያህል ነው። ሁሉም ነገር ለመጣንበት ዓላማ እንወቅ። ለምን መጣን? ለምን ይቺ መንገድ እንደዚህ ሆነን መጣናት? በውሃ ጥም በረሃብ አፈር መስለን አፈር ለብሰን አቧራ ቅመን ነው የምንመጣው እና እንደዚያ ሆነን መተን ብዙ ነገሮችን ገንዘባችንን በአግባቡ የምናሳርፍበትን ማወቅ አለብን። ግን እኛ አናቅም። እኔ ከራሴ ጀምሮ አውቄ አይደለም፣ ግን አሁን አሁን ላይ ስረዳው ማለት ነው ይህን መረዳት ሚዲያ ላይ ያለን ነገር አሁን ላይ ስረዳው ማንኛውንም ነገር ምነው ቀደም ብሎ ቢሆን ሳልበላ ገንዘቤ ሳይባክን ጉልበቴ ሳይባክን ብዬ የተጸጸትኩበት ጊዜ ነው። ጸጸት ብቻ ነው፣ ምንም ዋጋ የለውም። ግን አሁን ላይ ትንሽ እያወቅኩ ነው፣ በስነ ስርዓት እየሆንኩ ነው ማለት ነው። ገንዘብ እንካንኪ እንካንኪ ለቤተሰብ እንካንኪ ስሰጥ ያስደስተኛል። እንቅልፍ አይዘኝም ነበር አገር ብር የላኩ ቀን ማለት ነው። እንቅልፍ አይዘኝም ውስጤ ደስታዬ ማለት ነው። በጣም እደሰት ነበረ። አሁን ግን ስሰጥ እናደዳለሁ። እንደውም አሁን በቃ እያናደደኝ የበፊቱ ጥፋቴ እያናደደኝ እሳት ነው የሆነብኝ። እና እህቶቼ ራሳችሁን እወቁ። የመጣነው ዓላማ ለምንድን ነው? ይቺ ልጅ እንግዲህ እንደዚህ የሆናችሁ እየመጣችሁ አላህ ይጠብቃል። አፈር ተለብሶ አቧራ መስሎ ነጃትን አይታችኋታል። አመድ መስላ ማለት ነው፣ ከሰል መስላ አሁን ብር እየተለመነላት ነው። አሁን መታ ደግሞ ትጠግባለች። አሁን እሷት ማለት ነው ትመጣና ወደ ኋላ ሀገር እንኳን አትሰራም። አሁን ጅዳ ነው መታ ጉብ የምትለው፣ live ላይ ጉብ ትላለች። በቃ አሁን live ላይ ቁጭ እያለች ቲክቶክ ላይ አፏን ትከፍታለች ማለት ነው። እንደዚህ አይነቶች አሉ። ስለዚህ የምንመጣው ለምንድን ነው? ከሀገር የምንወጣው ለምንድን ነው? ሄደን አይተነው ተመጣን ደግሞ ሀገርን አይተን ሄደን መጣን አይደለም። ብዙዎቹ ልጆች አሁን አገር ገብተው የተመለሱ ልጆች እየተለወጡ ነው ያሉት። ልክ የድሮውን ህይወታቸውን ጥለው ወደኋላ አዲስ ህይወት ማለት ነው ሰርተው ቤት እየሰሩ እየተለወጡ ገንዘብ እያጠራቀሙ ብዙ ነገሮችን ቦታ እየገዙ ብራቸውን እያባዙ ነው ያሉት እንጂ እየከሰሩ አይደለም። አንዳንድ ጀግና ሴቶች ማለት ነው። እና ጀግና እንሁን። ለውሳኔ አትሩጡ፣ ለመሞት አትሩጡ ነው የምለው እኔ።